እንደፈለጋችሁ ጨፍሩ፣ መብታችሁ ነው። ሁሉም ነፃ ነው በህይወቱ። የፈለጋችሁትን life enjoy አድርጉ። መጥፋትም የፈለገ ይጥፋ፣ enjoy አድርጉ። ግን መጨረሻ ላይ መታችሁ እኛን እርዱን፣ ብር አሰባስቡልን፣ ፊታችሁን እያስጠቆራችሁ ለምኑልን፣ ሚዲያ ላይ ወጥታችሁ አትበሉን እንጂ እኮ እንደፈለጋችሁ you are free to enjoy your life። ግን ገንዘብ አስቀምጡ። ነገ ስወድቅ የሚያነሳኝ ገንዘብ ብላችሁ ከጎን አስቀምጣችሁ እንደፈለጋችሁ ጨፍሩ እንጂ ስትጨፍሩ ኖራችሁ በኋላ እርግዝና ሲመጣ፣ በኋላ የሆነ ነገር ሲመጣ እየመጣችሁ እኛንም አታስጨንቁን። እኛም እኮ ሰው ነን፣ ይደክመናል፣ እንጨነቃለን። ገባችሁ? እኔ አሁን ዛሬ ቀን ሙሉ ሳለቅስ አሁን ደግሞ እዚህ ጋር መጥቼ ሌላ የሚያስጨንቅ ነገር፣ so please እራሳችሁ
አበባዬ በጣም ይቅርታ ሳሪቾ፣ ምናልባት ልጅቷን የዛሬ I think ታውቀኛለች ብዬ እኔ አሁን ተደውሎልኝ ነው የገባሁት እና የትኬት ብር አዘጋጅተን ምናምን፣ አንቺ ልጅ ነሽ እህት አለም፣ ምናልባት ቪዲዮን ትከፍቺዋለሽ። አንድ ልክ እንደዚህ አይነት ተመሳሳይ ታሪክ እኛ ትኬት አዘጋጅተንላት ካስታወሽ አንቺ ጋር መተን አቢባ ከዚህ በፊት አውርተናል እና እሷ ልጅ ከሆንሽ፣ I think አጅማን ነው ምናምን የምትኖሪ ልጅ ከሆንሽ ምናልባት እኛ አዘጋጅተንልሻል ትኬትንም አንቺንም ለመርዳት አንዳንድ process አልጨረስኩም ያልኳት ልጅ ከሆንሽ አዎ በይኝና ምናልባት እኔ ልውረድ። አይ ካልሆንሽ ደግሞ ሌላ አዲስ ሴት ከሆንሽም ራስሽን አስተዋውቂልን። ምክንያቱም ተመሳሳይ ልጅ ነውና ቪዲዮን ከፍተሽ ብታሳየን አሪፍ ነው። By the way ሳሪ የዛሬ 9 ወር ነው ማሚ ሳራ ኤቭሪቲንግ ጋር ልክ እንደዚህ አይነት ተመሳሳይ ታሪክ በሹፌር ነው ስራ ላስቀጥርሽ ብሎ ወስዶኝ እንደዚህ እንደዚህ ያደረገኝ ምናምን የሚል ታሪክ ሰምተን እኛም ብር ይኸው 9 ወር እጃችን ላይ ብሩ አለ የትኬት ብርና እሷ ልጅ ከሆንሽ ምናልባት ንገሪንና ፍራንኩንም የትኬቱንም ብር አዘጋጅተናል። ሰው ጋር የተቀመጠ ብር ነው። ካልሆንሽ ደግሞ አይደለሁም በይን ቤቲ።
ያቺን ቤቲ ነበር ስሟ።
ያችን ቤቲ ነው ስሟ። ያቡ።
No፣ አሁን ቲክቶክ እኮ በየደቂቃው መቀየር ይቻላል አይደል እንዴ? እኔ ራሴ ሰባት ማድረግ እኮ ነው ያለኝ፣ ዶክተር፣ ፕሮፌሰር ምናምን እንደፈለግሽ እኮ ነው
እኔ እኮ አይደለሁም።
እስቲ ክፈችው።
እኔ አንተን አናግሬ አላውቅም። ሲጀመር እኔ ገና አሁን እየወጣሁኝ ነው። ሲሜ ደግሞ ትክክለኛ ቤቲ ነው።
ካሜራውን ክፈችው እህት አለም፣ እንተዋወቅ፣ እንተያይና ምናልባት
እስኪ ይሽ ደግሞ ያብካየሽ።
ክፈቺና እዩ ማሬ።
የእሷ ብርም ደግሞ ፈጣሪ ከፈቀደ ወደ አንቺ ሊሆን ይችላል። ናት እያሉ ነው እንግዲህ፣ ይኸው ናት እያለች ነው።
ያውዬ እንዴት ነህ? እንኳን ደህና መጣ። በይ ክፈችው እስኪ።
አያት መሐመድ እንዴት ነሽ? ሰላም ነው ወዳጅ? አይ እሷ ከሆነች እንደዚህ አይነት ነገሮች እንዳይፈጠር ጥሩ አይደለም። ምናልባት እርዳታም ከሆንሽ ችግር የለም። እህቶችሽ ናቸው፣ ወንድሞችሽ ናቸው። እኛ የትኬቱን ብር ልንሰጥሽ ነው። አዎ ሌላ ነገር አይደለም እህቴ። ሌላ አሁን እናንተም እርዷት፣ የልጅ እናት ነች። የደረሰባት ነገር ምናምን ከባድ ነው። ግን እኛ አሁን የትኬት ብር እጃችን ላይ አለ፣ እሱም ብቻ እንድንሰጥሽ ነው። ምክንያቱም በውስጥ በኩል ደውለውልኝ
አዘጋጅልኝ ብለሽ እየጠበኩሽ ነው ያለሁት። የልደት ካርድ መሲ፣ የልደት ካርድ የባሌ ስም ስለጠፋ እንጨርሳለን ብላችሁኛል በውስጥ በኩል እና አንቺ ከሆንሽ ክፈችን አሳይ።
አይደለሁም እኔ ወይ።
እ የት አለች መሲ? መሲ አትዋሺ፣ በስነ ስርዓት ተገለጪና እስቲ ልጅሽን አሳየኝ። አለበዛ የልጅሽ ፎቶግራፍ አምጥቼ ያሳይሻለሁ።
እሺ አዙረሽ አሳይ።
የት አለች?
እሷ ልጇ ገና 2 ወሩ ነው።
እንዴ የ15 ቀን ነው አላላችሁኝም ነበር እንደአሁን?
አዎ፣ እሷ መጀመሪያ 15 ቀን ነው ብላ ነበረ። እንድትረዱኝ ብዬ ነው ያልኳችሁ፣ ይቅርታ ብላለች። የ2 ወሩ ነው።
ወይ የኔ አባት፣ ወይኔ እድሌ፣ እፎይ ምን ነው ባላወቅኩ።
ታዲያ ተመሳሳይ ሴት እንዴት መጣሽ ታዲያ?
በቃ ልጁን ታንሳው፣ ቲክቶክሽን ban ያደርጓል።
አንሺ ማሬዋ፣ ልጁ ተመሳሳይ ሰውና ቤት
አንሺ ካሜራውን በቃ ቤቲ።
ልጅቷ ተመሳሳይ ሰው ነው የማውቀው እኔ።
ራሷ ናት።
የዛኔ ቆይ ማሚ፣ የዛኔ ማለት ነው እናንተ ጋር የመጣችው ልጅ የወለደች ናት ወይስ ገና እርጉዝ ነበረች?
ታቶ እርጉዝ ነበረች።
ቪዲዮን ትዝጋ ማሬ፣ ቪዲዮን
እሷ እኮ አሁን
ቪዲዮሽን ዝጊ። እኔ መሲን ራሷን አመጣት የለውን ደውዬ።
አምጪልን እስቲ እንደው አይ።
ወይ በእናትህ እፎይ፣ እንዴት
መሲ አብረው ነው የሚኖሩት። ወደ ዘጠኝ ሴት ነች አብራቸው የሚኖሩት አንድ ቤት ውስጥ ማለት ነው።
እርጉዝ ነበረች አንቺ ጋር የመጣችው?
እኔ ጋር ስመጣ የ8 ወር ነኝ አለችኝ። ወዲያው ወር ሳይሞላ
አቢባ ይኸውልሽ፣ ምናልባት ማሚ፣ አንድ ነገር ልንገራት እና ይኸውልሽ እኛ እቺ ልጅ 6 ወር ነው 7 ወር እርጉዝ ሆና እኛ guest ላይ እያወራን እባካችሁ እርዱኝ የሚል ነገር አመጣች። ምን ሆነች ነው ስንላት እሷ አይደለም ያመጣቻት፣ አንድ መሰረት ኢትዮጵያ የምትባል ልጅ ነች። ምን ሆነች ነው ስንላት እንደዚህ እርጉዝ ነች፣ እግሯ እያበጠ ነው፣ መድኃኒት እየዋጠች ነው፣ የሆነ ሰው እንዲህ እንትን ነው ታክሲ ነው ወስዶ እንትን ብሏት ነው በቃ እኔ ስራ ላስቀጠረሽ ብሎ ወስዷት ከስራ በኋላ ይዟት ተኛ ምናምን የሚል ነገር ነበር የሰማ ነው። ከዛ 9 ወር ብሎ በቃ አብረን አረገዝን፣ ልጁም አብሮ ተወለደ።
ወዲያው ተወለደ።
ከባ እኛ ደግሞ በቃ ልጁ ከተወለደ በኋላ ምንድነው ማድረግ የነበረበት? ሊሴ ፓስ እና የትኬት ብር ተባለ። አዘጋጀን። የትኬት ብርም የሊሴ ፓስ ወረቀት ማስተካከልን። አቡዳቢ ሄጄ አስጨርሳለሁ፣ አቡዳቢ ሄጄ ነው የማስጨርሰው፣ ነገሩ አቡዳቢ ያልቃል ስትለን በቃ ችግር የለም ብለን በወራት ቤት ቢያንስ almost 3 ወር እየጠበቅናት ነው። ከዛ በኋላ ራሱ ከወለደች በኋላ ራሱ የክርስትና እናት ፈልገን ከውጭ ይቻላል ተብለን የአሜሪካ የምትኖር እህታችን አለች። እሷን ሁላ አናግሬያት አረ ደስ ይለኛል ብላ አናግሬላታለሁ ሁላ እንድትረዳት። ግን ከሩቅ ለሩቅ አይቻልም ክርስትና ተብዬ በቃ እዛው ዱባይ ነው የሚቻለው ተባለ። ልጅቷ መሲ የምትባለው ፈጣሪ ስጣት፣ እሷም ቤት ይዛ ነው ሰዎችን ሰብስባ የምትኖረው። እሷ ነበረች ያስጠጋቻት። ልጁም ተወለደ። አቡዳቢ ጨርሰው እንዲሄዱ ነው የምናውቀው። ጠፉ ጠፉ 3 ወር 4 ወር።
እሺ መሲ
ገባሽ? ከዛ በኋላ አሁን እንደ አረ ትመጣለች። I think ነው አሁን መሰላችሁ ተመሳሳይ ስም ያለውን ነገሮች ብቻ ሳይሆን ካልሆነችም አዎ አይ ካልሆነችም ምናልባት ተመሳሳይም ታሪክ ስለሆነ ሌላ ነገር እንትን እንዳንል ደግሞ reality ው ግን ልጅቷን ትምጣ፣ አንዴ ደውይላት። አዎ ደውይላት።
ሲሆን ስቆጥረው እሷ አይደለችም ለመሰለኝ ስትመጣ እናንተ ጋር 6 ወር ከነበረ የዛሬ 9 ወር ነው እኛ ጋር የመጣችሁ ነው ያልከው አይደል?
No, no, no.
አዎ አብረን ያረገዝ ነው። አንቺ ደግሞ አብረን አንድ ያረገዝ ነው። 6 ወር ማለት አርግዛ እኮ ነው የመጣችው።
ያቡ ግን
አርግዛ 6 ወር
እርጉዝ ሆና ነው እናንተ ጋር የመጣችሁ።
ሰምተሽ የለ 8 ወር ድረስ አላቅም ብላለች።
አዎ።
እኮ አታውቅም። ልክ ነች እኮ ያቺም እኮ አታውቅም። ልክ እንደዚህ ነው።
ሳርዬ አጅማን አልነበረችም። የነበረችው ሌላ ቦታ ሆና ወደ አጅማን የመጣችው እነዚህ እንትን አሁን ቤት ተሰብስበው የሚረዷት ሴቶች ቤት ነው ያለችው፣ እነ መሲ ቤት።
አዎ አላይን ነበረ ብላለች። ሰምተሻል ሀቡ? ያችኛይቱ ልጅ አላይን ነበረች።
አዎ።
ግን ይቺ ያወቀችው እኮ ልትወልድ አንድ ወር ሲቀራት ነው። በ8 ወሬ ነው እርጉዝ መሆኔን ያወቅኩት እኮ ነው ያለችው።
አዎ መድኃኒት ሁሉ ጨጓራ መስሎኝ ነበር አለች።
ይችላል ሀቡዬ፣ ሌላ ተመሳሳይ ታሪክ ያላቸው ሴቶች አሉ። ተመሳሳይ ታሪክ ሊሆን ይችላል እንጂ ይችኛዋ ጴንጤ ናት።
ችግር የለውም። ለማንኛውም እሷ ከሆነች ትኬቱ ready ነው፣ ካልሆነችም ደግሞ እናንተ እርዷት፣ ችግር የለውም። ያው ነው ተመሳሳይ ከሆነ
يلا እናንተ ሳሪ ሳሪ እናንተ አጣሩና حبيبتي አንድ ሰዓት እንደዚህ መጥቼ አንቺ ሱቅ ስልክ ቁጥሯን ትሰጭኛለሽ፣ location ትሰጭኛለሽ። እሺ ተወያዩ እናንተ አጣሩ።
ሄዶ አጣርቶ ይምጣ ይሻላል።
ግን
ሳሪ እሷ ናት ካሉ ለምን አይደውሉላትም በስልኳ?
የሚረዳት አግኝታ ከሆነ ለዚችኛዋ ያሰበሰባችሁትን
ሀቢባ እሷ ናት ካሉ እኮ ለምን በስልኳ ላይ አይደውሉላትም? ወደ ልጅቷ ስልክ?
ይኸውልሽ ነጁ፣ እሷ ነች ካሉ አይደውሉላትም ስትይ እኛ እኮ የምናውቃት ይቺ ልጅ እኮ አይደለች። ያመጣቻትን ልጅ ነው የምናውቃት። እዚህ ጋር አይደውሉላትም ምናምን ሳይሆን ያቺ ልጅ እዚህ ጋር የለችም። ያቺ ቤቷ ውስጥ የረዳቻት ልጅ የቤቷ አከራይዋ ነች ይዛት የመጣችው እኛ ጋር። እኛ የምናውቀው ስልኳን የመሲ ኢትዮጵያ የምትባለው። ለማሚ ለምን አትደውይላትም? አንዴ ደውይላትና ትምጣ። እሷ ስትመጣ ነገሮች ይቀላል። ካልሆነች እኮ እኛ እኮ ይሄ ነው እቺ ነች አይደለችም እኮ፣ ካልሆነች እኮ አልሆነችም ነው እኮ ምንም እንደውም የተቻለ ለዚች ይሆናል ለእንትን የመጣው ለምን ይጸድቃል ይባላል። አዎ።
እሷ ካልሆነች ለዛች ለዚች ይሆናል ብሏል ያቡ።
አዎ ለአጣን የመጣው ለጻድቃን ይሆናል ይባላል። ምንም ችግር የለውም። ካልሆንሽ እንደውም እድለኛ ነሽ። አዎ ካልሆንሽ አየር ላይ ይቆረጥላታል። ፍራንኮ ምንም የሚያጠራጥር ነገር የለም።
እሺ
ሰዎች
ተው ተዋት የምትሉ ሰዎች ለምን እንተዋት እንዴ? አሁን የሆነ ነገር ቢፈጠር ደግሞ ብራችን እናስበላችሁ ልትሉ ነው። ቆይ ምን ችግር አለው? እነሱ እንዴ ስለ አቅም ማርያም ተዋት በቃ ተዋት።
አንዳንድ ጊዜ ማለት ነው ማሪ beside ማለት ሞራል ለልጅቷ ሞራል እየተጠነቀቅን መሆን አለበት። ገባሽ?
እነዚህ ያቡ
Commentator ኦች እኛን እየተከተሉ ስለሆነ የሚጽፉት ማለት ነው። እናንተ የምታወሩትን እንትን እያሉ ነው የሚጽፉት። ሰዎች ደግሞ ሞራሏን እንጠብቅላት።
እነ ያቡ ትክክል ናቸው። ምንድን ነው ያሉት? እሷ ከሆነች የትኬት ብር አላት እንስጥ ነው። እሷ ካልሆነች ደግሞ እናጣራና ይሄ ምንም እኮ ስሜት የሚጎዳ ነገር አይደለም።
እንደውም በጣም ጥሩ ነገር ነው የተፈጠረው። ለምን ለዛ ለማን የሆነው ለማን ይሆናል ብሏል ያቡ። ለጻድቅ የሆነው የሆነ ነገር አዶና አባባል
እንደውም እሷ ለቸግሯታል ለልጇ ወተት ምናምን እመቤቴ ነው።
አይ።